አባታችን መላከ ሕይወት ቆሞስ አባ ኤፍሬም የዚህ ታላቅ ደብር አስተዳደርና የመንጋው ጠባቂ፣ ክቡር አባታችን ሊቀ ጉባኤ መምህር በጻ የዚህ ታላቅ ደብር ጸሐፊ፣ ክቡር መምህራችን መጋቤ ሐዲስ ሞገስ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ እጅግ በጣም አንደበቷ ስትዘምርልን የነበረችው ዘማሪት ሕፃን ፍትህ፣ እንዲሁም ደግሞ መዘምራን፣ እናቶቼ፣ አባቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት፣ በወደደን እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን አደራችሁ? እንደምን ቆያችሁ? በቸርነትና በምሕረት በሕይወትና በጤና በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ የሰጠን የአባቶቻችን የቅዱሳን አምላክ በዘመናችን የኛ አምላክ አምላካችን እግዚአብሔር ስለማይነገረው ስጦታው ስሙ የከበረና የተመሰገነ ይሁን። የአዲስ ኪዳን አማናዊት ታቦት እግዚአብሔርን ያየንባት መስታወታችን ከእግዚአብሔር ጋር የምንነጋገርባት ቋንቋችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በትውልድ ሁሉ አንደበት ምስጋና ይድረሳት። ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እንኳን አደረሳችሁ። በዕድሜያችን ላይ ይችን ሰዓት ተጨማሪ አድርጎ የሰጠን ያንን አሮጌውን ዓመት አሳልፎ ይህንን አዲስ ዓመት የሰጠን በእኛ ቸርነት፣ በእኛ ቅንነት፣ በእኛ ደግነት፣ በእኛ መልካምነት አይደለም። ስለ ቸርነቱ ለዚህ ያደረሰን ማን የተመሰገነ ይሁን? መድኃኔዓለም የተመሰገነ ይሁን። አመስግኑት። እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ የሚሆነው ከአበይት ነቢያት መካከል አንዱ የሆነው ነቢየ እግዚአብሔር ሕዝቅኤል የተናገረው ኃይለ ቃል ይሆናል። እንዲህ ብሎ በዚህ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ ጽፎልን እናነባለን። ምን ይላል መሰላችሁ? አዲስ ልብና አዲስ መንፈስም ለእናንተ አድርጉ። እስኪ ኃይለ ቃሉን አብረን እንበለው። አዲስ ልብ በሉ። አዲስ ልብ አዲስ መንፈስም ለእናንተ አድርጉ። በዚህ ኃይለ ቃል ለተወሰኑ ደቂቃዎች እንማማራለን። ሙሉ ኃይለ ቃሉ በዚህ በትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 31 ጀምሮ ተጽፎ እናነባለን። እንዲህ ይላል፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብ አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። እንግዲህ የትምህርቱ መሰረታዊ ዓላማ ተመልሰን በሕይወት እንድንኖር ነው። ብዙዎቻችን አሮጌውን ዓመት በአዲስ ልብስ፣ በአዲስ ራዕይ፣ በአዲስ እቅድ፣ በብዙ አዲስ ነገሮች እንደለወጥን የታወቀ ነው። ዛሬ አምስተኛ ቀናችን ነው። ግን አሁንም ደግሞ በአሮጌው ልብ እንዳንኖር፣ በአሮጌው መንፈስ እንዳንኖር፣ በደካማው ልብ እንዳንኖር፣ በደካማው መንፈስ እንዳንኖር አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይለናል ነቢየ እግዚአብሔር ቅዱስ ሕዝቅኤል። ለምን ካላችሁ በዚህ ዓለም ላይ ሁለት ተቃራኒ ነገሮች አሉ። ምን ካላችሁ፣ አዎ አሮጌ ልብና አዲስ ልብ አለ። አሮጌ መንፈስና አዲስ መንፈስ አለ። ደካማ ልብና ብርቱ ልብ አለ። የፍቅር ልብና የጥላቻ ልብ አለ። የቅንነት ልብና እንዲሁ ደግሞ የጠማማነት ልብ አለ። ስለዚህ ተቃራኒ ነገሮች ስላሉ እነዚህ ተቃራኒ ነገሮች ደግሞ ምንጫቸው ሁለት ነው። እነሆ የበጎ ነገር ሁሉ ምንጭ አምላካችን እግዚአብሔር ነው። ከደቂቀ ነቢያት አንዱ የሆነው እነሆ ናሆም እንደመሰከረልን በዚህ በትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው ይላል። እስኪ በሉ እግዚአብሔር በሉ፣ እግዚአብሔር መልካም ነው። መልካም የሚለው ቃል በትክክለኛ የሚገልጠው ማንን ብቻ ነው? እግዚአብሔር ነው። የሚገርማችሁ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ተብሎ እንደተጻፈ የመልካም ነገሮች ሁሉ ምንጭ አምላካችን እግዚአብሔር ነው። ስለዚህ በጎ ልብ ቢኖራችሁ ምንጩ ከእግዚአብሔር እንደሆነ በዚህ ታውቃላችሁ። ደግሞ የክፉ ነገር ሁሉ ምንጭ እነሆ ሐሰተኛ፣ ሐሰትም ሲናገር ከራሱ የሚናገር፣ አስቀድሞ ነፍሰ ገዳይ የተባለው ደግሞ ዲያብሎስ ነው። ወንጌላዊ ቅዱስ ዮሐንስ በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደገለጠልን ልክ ክፉ ነገር ስታስቡ፣ ክፉ ነገር ስታደርጉ፣ በክፉ ነገር ስትመላለሱ እነሆ ምንጩን ልታውቁት ይገባችኋል። ቅዱስ ጳውሎስ የዲያብሎስን ወይም ደግሞ የሰይጣንን ሐሳብ አንስተውም እንዳለ ይህን ልንረዳ ልናውቅ ይገባናል። አንዳንድ ጊዜ ሳንፈልግ በጎ ነገርን ማድረግ እየፈለግን ነገር ግን ክፉ ነገር እናደርጋለን። እውነት ውሸት? እውነት ውሸት? ከቃሉ ጋር ናችሁ? እግዚአብሔር ከሁላችንም ጋር ይሁን። ይሄ ደግሞ ለምንድን ነው ካላችሁ ምንጩ ዲያብሎስ ሁል ጊዜ ይፈትነናል። ለበጎ ነገር እንዳንነሳሳ፣ ለፍቅር እንዳንነሳሳ፣ ለእምነት እንዳንነሳሳ፣ ለአንድነት እንዳንነሳሳ፣ ለቅን ነገሮች እንዳንነሳሳ ዲያብሎስ ይፈትነንና እነሆ ከምንጩ እየቀዳን እንድንጠቀም በክፉ ነገሮች ያለማምደናል። እንዲህ አይነቱን መንፈስ እንዲገስጽልን እንዲያርቅልን በጎ ፈቃዱ ይሁንልን። ስለዚህ አዎ ነቢየ እግዚአብሔር ሕዝቅኤል ምን አለ? አዲስ ልብና አዲስ መንፈስን ለእናንተ አድርጉ አለ። ሁለት ነገሮችን ነው የምንመለከተው። አንደኛው አዲስ ልብና አዲስ መንፈስን ለእናንተ አድርጉ እንዳለ ቃሉ አዲስ ልብና አዲስ መንፈስ ምን ማለት ነው? አዲስ ልብና አዲስ መንፈስ ያለው ክርስቲያን ምን አይነት ገጸ ባህሪያት አሉት? ምን አይነት ባህሪያትን ያሳያል? ምን አይነት ጸባያት አሉት? የሚሉትን አንደኛ እንመለከታለን። ለእናንተ አድርጉ ማለትስ ምን ማለት ነው? በሁለተኛ ንዑስ ርዕስ እናያለን። ሁለቱም ንዑስ ርዕሶች አምስት አምስት ነጥቦች አሉት። እንግዲህ የተሰጠን ሰዓት በጣም ጥቂት ነው። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ከብዙ በጥቂቱ እንመለከታለን። የመጀመሪያ አዲስ ልብና አዲስ መንፈስ ያለው ሰው ዘወትር እግዚአብሔርን ያስባል። እስኪ በሉ ዘወትር በሉ፣ ዘወትር ማንን ያስባል? ይቻላል ወይ ነው ጥያቄው። አሁን ከ24 ሰዓት እግዚአብሔርን የምናስብበት ሰዓት ስንት ሰዓት ይሆን? እንደው እዚህ እንኳን ተገኝተን እግዚአብሔርን ነው ወይስ የሥጋን ነገር ነው የምናስበው? ጥያቄ ለራሳችን እንጠይቅ። በቅዳሴው ላይ እየተካፈልን፣ በኪዳኑ ላይ እየተካፈልን፣ በማህሌቱ በሳይታቱ እየተካፈልን የምናስበው እውነት እግዚአብሔርን ነው ወይስ ሌላ ነገር ነው? ለራሳችን ልንጠይቅ ይገባል። ግን አዲስ ልብና አዲስ መንፈስ ያለው ሰው ማንን ያስባል? እግዚአብሔርን ያስባል። ያሰበው እግዚአብሔር ደግሞ ምርኮን ሁሉ አዎ ይጨምርለታል፣ ያበዛለታል። ምርኮን ሁሉ እንዲጨምርልን በጎ ፈቃዱ ይሁንልን። ምርኮን ይጨምርለታል ማለት የተማረከበት እንኳን ኃጢአት ቢኖር እሱ ማራኪ እንዲሆን ተመልከቱ። በዝሙት ቢወድቅ፣ በቅናት፣ በጸብ፣ በክርክር፣ በመለያየት፣ በጥርጣሬ፣ በስጋ ፍሬዎች እንኳን ቢወድቅ እነዛን ሁሉ ምርኮ ያበዛለታል። እንዲማርካቸው፣ እንዲያሸንፋቸው፣ ድል ለእርሱ እንዲሆን ያደርገዋል። እንዲህ አይነት ሰዎች እንዲያደርገን በጎ ፈቃዱ ይሁንልን። እንዲህ ተብሎ እንደተጻፈ በዚህ ሊቀ ነቢያት ሙሴ ከጻፈልን አምስቱ የሕግ መጽሐፍቶች መካከል በአንደኛው ዘፍጥረትን በደገመበት መጽሐፉ ዘዳግም ምዕራፍ 30 ቁጥር 2 ጀምሮ እንዲህ ይላል፣ አምላክ እግዚአብሔር ይላል። ተመልከቱ፣ አምላካችን ማን ነው? ማን ነው አምላካችን? አዎ፣ አንዳንድ ጊዜ አምላካችንን ማወቅ እግዚአብሔር ነው። እግዚአብሔር አምላኩ የሆነለት ሕዝብ ደግሞ ምስጉን ነው። ሁሌ እንደተመሰገነ፣ ሁሌ ደስተኛ እንደሆነ፣ ሁሌ ሰላማዊ እንደሆነ፣ ሁሌ የእረፍት ሰው እንደሆነ ነው። ለዚህ ነው አምላክ እግዚአብሔር አለና በሚበትን በአሕዛብ ሁሉ መካከል ተመልከቱ፣ ሁለት ትርጓሜ ያለው አባቶቻችን ሊቃውንት ሲተረጉሙት ምን ይላሉ? አሕዛብ የሚለውን አንደኛው የሕዝብ ብዛት ነው። ሁለተኛው ግን አላውያን ነገስታትን ጨምሮ ከሃዲያኑ እነሆ ጨካኞቹን ሁሉ ጨምሮ እነሆ የማያምኑትን በጠቅላላ ይወክላል ይላሉ። በሚበትን በአሕዛብ ሁሉ መካከል ሆነ አለ። በልብ ባሰበው ጊዜ ወደ እግዚአብሔር ተመልሰ። ወደ ማን ተመልሰ? ወደ ማን ይመልሰ? ወደ እርሱ ወደ እግዚአብሔር ይመልሰ። ወደ እግዚአብሔር ተመልሰ እኔ እንደማዝህ ሁሉ አንተና ልጆች በፍጹም ልብና አለ። ማን ፍጹም ልብን ይስጠን? Perfect heart የሚባለው ማለት ምንም ከኃጢአት ጋር የማይገናኝ፣ ኃጢአት የማይስማማው፣ ንጽህናን፣ ቅድስናን፣ ክብረትን ገንዘብ ያደረገ ልብ ማለት ነው። እንዲህ አይነቱን ልብ ማን ይስጠን? አዎ፣ በፍጹም ልብና በፍጹም ነፍስ ለቃሉ በታዘዝህ ጊዜ አምላክ እግዚአብሔር ምርኮህን ይመልስልሃል። ማን ይመልስልን? እግዚአብሔር ይመልስልን። አምላክ እግዚአብሔር አንተን ከበተነበት ከአሕዛብ ሁሉ መካከል መልሶ ይሰበስባል። ክብርና ምስጋና ለአምላካችን እንዲሰበስበን በእውነት ሁልጊዜ በጸሎት አስቡ። አዎ ይሰበስባል። አሁን ተበትነናል። ብዙዎቻችን በዓለም ተማርከናል። ብዙዎቻችን በጨካኞች መሪ ተጨንቀን ነው ያለነው። ብዙ ደም እየፈሰሰ ነው እኮ ያለው አሁንም ማለት ነው። ዛሬም በጣም ይደንቃችሁ። የጅምላ መቃብሮች እኮ ብዙ ናቸው። አሁንም እየተቀበሩ ነው ያለ በደላቸው ያለ ኃጢአታቸው። ይህ የሰቆቃ ጊዜ መቼ ነው የሚያልፈው? ይህ የሐዘን ጊዜ መቼ ነው የሚያልፈው? ይህ የምርኮ ጊዜ መቼ ነው የሚያልፈው? መቼ ነው የሚያልፈው? ወደ አምላካችን ወደ እግዚአብሔር ስንመለስ፣ አዲስ ልብና አዲስ መንፈስ ለራሳችን ስናደርግ፣ የምናስበው አምላካችን እግዚአብሔር የማያሳፍር አምላክ ስለሆነ ከእግዚአብሔር በላይ የሚሆን ነገር የለም። ወገኖቼ ይመስለናል እኛ በዘመናችን ያየነው መከራ እንደዚህ አይነት መከራ የለም ልንል እንችላለን። እባካችሁ ታሪክ አጥኑ። በዮዲት ጉዲት ዘመን፣ በግራኝ አህመድ ዘመን፣ በሌሎችም እግዚአብሔርን በማያምኑት ዘመን ብዙ መከራ ቤተ ክርስቲያን አሳልፋለች። ብዙ ስቃይ ቤተ ክርስቲያናችን አሳልፋለች። ይህን ዘመን ማን ያሻግረን? አምላካችን እግዚአብሔር ያሻግረናል። ከኛ የሚጠበቀው አዲስ ልብና አዲስ መንፈስን ገንዘብ ማድረግ ነው። ሌላውና ሁለተኛው አዲስ ልብና አዲስ መንፈስ ያለው ሰው ሁል ጊዜ ስለ ኃጢአቱ ያለቅሳል፣ እግዚአብሔር ደግሞ ያጽናናዋል። ስንቶቻችንን የለቅሷችን ምክንያት ከስጋዊ ፍቃድ የተለየብን? ብዙ ጊዜ የምናለቅሰው በሚያልፈው ነገር ነው። ስለ ቤት፣ ስለ መኪና፣ ስለ ብልጽግና፣ ስለ ስልጣን፣ ስለ ወንበር፣ ስለ እውቀት፣ በዚህ ዓለም ላይ ትተነው ስለምንሄደው አላፊ ነገር ነው። ብዙዎቻችን የምናለቅሰው፣ እርስ በርሳችንም የምንገዳደለው የምንገፋፋው። እባካችሁ ሁሉም ያልፋል። ከሰለሞን በላይ ባለጸግነትን፣ ስልጣንን፣ እውቀትን፣ ዝናንና ክብርን ያገኘ የለም። እርሱ ግን ምን አለ? እውነቱን ሲረዳ አዲስ ልብና አዲስ መንፈስን ገንዘብ አድርጎ አምላኩ እግዚአብሔርን ማየት ሲጀምር፣ በእውነት ስለ ንስሐው ማልቀስ፣ ስለ ኃጢአቱ ማልቀስ ሲጀምር፣ የንስሐን እንባ እነሆ ማንባት ሲጀምር ምን አለ? ከፀሐይ በታች አለ። እስኪ በሉ ከፀሐይ በታች። ብዙዎቻችሁ ይህችን ቃል አታምኗትም አይደል? አይ እንዴት ከንቱ ይሆናል እንላለን። ብዙዎቻችን መኖሪያችን ስለሆነ ማለት ነው። ከፀሐይ በታች ሁሉ ከንቱ የከንቱ ከንቱ ነው። በቃ ዓለም አላፊ እንደሆነች በብዙ ሰዎች በቅርብ ባሉት እንኳን ሰዎች መረዳት እንችላለን። የትኛውም ባለጸጋ ከሞት አልተረፈም። የትኛውም ባለስልጣን ከሞት አላመለጠም። ሁሉ ያልፋል። የማያልፍ ማን ብቻ ነው?
ሁሉን የሚያሳልፈው እግዚአብሔር ብቻ ነው። ክብርና ምስጋና ለአምላካችን። አመስግኑት እግዚአብሔርን። ያጽናናዋል። በቃ ሁሌ ስለ ኃጢአቱ፣ ስለ በደሉ፣ ስለ ድካሙ ስለሚያነባ፣ ይህችን ዓለም ንቆ ሰማያዊውን ዓለም ናፍቆ ስለሚመላለስ ያጽናናዋል። ለዚህ ነው የተጽናናው ቅዱስ ጳውሎስ ሰማያዊ ሕይወት ስለነበረው እንዲህ አለ። በዚህ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ እርሱ አለ፣ እስኪ በሉ እርሱ በሉ፣ በመከራችን ሁሉ ያጽናናናል፣ እኛም በተጽናናንበት መጽናናት ሌሎችን እናጽናናለን። ክብርና ምስጋና ለአምላካችን ይሁን። ባያጽናናን እዚያ አንገኝም ነበረ። ይህችን አዲሱን ዓመት ማግኘት ማየት አንችልም ነበር። ሁሉ እንደናፈቀን ይቀር ነበረ። እንዲህ ያላደረገ ማን የተመሰገነ ይሁን? እግዚአብሔር የተመሰገነ ይሁን። ሌላውና ሶስተኛው አዲስ ልብና አዲስ መንፈስ ያለው ሰው እግዚአብሔርን ይፈልጋል። አይገርማችሁ? ማንን ይፈልጋል? አረ እግዚአብሔርን እንፈልገው እባካችሁ። ሰው መፈለግ ያደክማል። ንብረት መፈለግ ያደክማል። ቤት መፈለግ ያደክማል። ስልጣን መፈለግ ያደክማል። ዝና መፈለግ ያደክማል። እውነት ውሸት? ያደክማል። ይህቺ ዓለም እንደ ሸንኮራ ጉልበታችንን መጣ እስክትጥለን ድረስ አንድከም። ዓለምን በመውደድ፣ ዓለምን በመፈለግ፣ ስልጣንን በመውደድ፣ ስልጣንን በመፈለግ ያልፋል። አዎ እግዚአብሔርን ይፈልጋል። ነቢየ እግዚአብሔር ቅዱስ ዳዊት ሁሉንም እግዚአብሔርን እንዲፈልጉ ሰበሰበና እንዲህ አይነቱን መልእክት አዘዛቸው። በዚህ በአንደኛ ዜና መዋዕል ምዕራፍ 16 ቁጥር 8 ላይ ተጽፎ እናነባለን። እንዲህ አለ፣ እግዚአብሔርን ፈልጉት አለ። አስቀድሞ ከፍ ብለን ስናነበው እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብ ስራውን አውሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። ማንን የሚፈልግ ልብ? ማንን ነው የምትፈልጉት? ታዲያ አመስግኑታ እግዚአብሔርን። የምትፈልጉት አምላካችን እግዚአብሔር ደስ ይበላችሁ እያለ ነው እኮ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት። ማንን ፈልጉት? እግዚአብሔርን ፈልጉት። ለምን ትጸኑማላችሁ? ሁልጊዜ ፊቱን ፈልጉ። በብዙ መልካም ነገሮች እንዳንጸና የሆነው ለምንድን ነው ካልን እግዚአብሔርን ሳይሆን የራሳችንን ፍላጎት ስላስቀደምን ነው። ሌላውና አራተኛው አዲስ ልብና አዲስ መንፈስ ያለው ሰው እግዚአብሔርን ብቻ ያመልካል። እስኪ አንድ ላይ እንበለው፣ እግዚአብሔርን ብቻ በሉ ያመልካል። አደራችሁ ነው የምላችሁ፣ ብቻ የሚለው ለዚህ ቃል ብቻ ነው የምንጠቀምበት። ለምን ይሄ ሶላ የሚባል ትምህርት በተለይ በ16ኛው መቶ ክፍለ ዘመን በጀርመናዊው ሉተር የመጣ አምስት ትምህርቶች አሉ። ሐሰተኛ የሆኑ ትምህርቶች ማለት ነው። ክብር ለእግዚአብሔር ብቻ፣ የሚያድነው ኢየሱስ ብቻ፣ እንዲህ አይነት ነገሮች አሉና ከእሱ አንጻር እንዳትመለከቱት። አምልኮት የሚገባው ግን አሁንም ደግሜ እናገራለሁ፣ ማን ብቻ ነው? ማን ብቻ ነው? አመስግኑት። እግዚአብሔር ብቻ ነው አምልኮት የሚገባው። አዲስ ልብና አዲስ መንፈስ ያለው ሰው እግዚአብሔርን ብቻ ያመልካል ሲባል ጣዖትን አያመልክም፣ ገንዘብን አያመልክም፣ ስልጣንን አያመልክም፣ ወንበርን አያመልክም፣ ዝናንና ክብርን የመሳሰሉትን ነገሮች አያመልክም፣ ወገንን፣ ዘርን አያመልክም፣ ብሔርን፣ ቋንቋን አያመልክም። የሚያመልከው ማንም ብቻ ነው። በጣም ይደንቃቸዋል። ከግማሽ ሚሊዮን በላይ እስራኤላውያን ከግብፅ ተሰደው ወይም ከግብፅ ነፃ ወጥተው ወደ ሀገራቸው እነሆ በሚናፍቋት ምድረ ርስት ከነዓን ለመግባት ብዙ መከራ፣ ብዙ ስቃይ ደርሶባቸዋል። እነዚህ ሁሉ ወጥተው ግን እንደው የሚመራቸው ሊቀ ነቢያት ሙሴ እንኳን ምድረ ርስት ከነዓንን መውረስ አልቻለም።
ወገኖቼ መሪ ስለሆንን ብቻ አንወርስም። እየሰማችሁ ግን ከኢያሱ የምንማረው አንድ ነገር አለ። ከሊቀ ነቢያት ከኢያሱ ቀጥሎ እስራኤላውያንን በኃላፊነት ተረክቦ እያስተዳደረ እነሆ ምድረ ርስት ከነዓን ሊያስገባቸው ቁልፉን ነገራቸው እንዲህ ብሎ፣ እናንተ እስራኤላውያን ሆይ አለ። ሰበሰባቸውና እናንተ እስራኤላውያን ሆይ አሁንም እግዚአብሔርን ፍሩ አለ። ማንም ፍሩ? ማንም ፍሩ? ብዙዎቻችን ሰውን እየፈራን ነው የምንመላለሰው። ሰው ምን ይለኛል? ጎረቤቶቼ ምን ይሉኛል? የሚያውቁኝ ሰዎች ምን ይሉኛል? እንጂ እግዚአብሔር ምን ይለኛል አንልም። ለዚህ ነው ኑሯችን እንደ ሌባ ነው። እየሰማችሁ ደግሞ የሚሳደብ ሰባኪ መጣ እንዳትሉ አደራችሁ። ሌባ ወደ ቀኝ ያያል፣ ወደ ግራ ያያል፣ ወደ ኋላ ያያል፣ ወደ ፊት ያያል፣ ወደ ላይ ግን አይቶ ያውቃል? ወደ ላይ እንድናይ አምላካችን እግዚአብሔር ቀና ቀና እንድንል ይርዳል። አዎ አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም አለ በወንዝ ዳር በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። ማንን አምልኩ? አዎ እግዚአብሔርን ማምለክ አለ። ተመልከቱ፣ ምርጫ ስለሆነ አምልኩት። እግዚአብሔርን ማምለክ ክፉ ሆኖ ቢታያችሁ፣ ዛሬ እግዚአብሔርን ማምለክ አይደለም የእግዚአብሔርን ስም እንኳን መጥራት ክፉ ሆኖ የሚሰማቸው አሉ። ለዚህ ነው በየሚዲያው ፈጣሪ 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 ብቻ ነው የምንሰማው። እውነት ውሸት? እግዚአብሔር የሚል ነገር ሚዲያ ላይ አንሰማም። እየሰማችሁ ነው። እኛም አንናገርም፣ እነሱም አይናገሩም። ማን የእግዚአብሔርን ስም እንደሚያነሳ አላውቅም። ለዚህ ነው አዎ እግዚአብሔርን ማምለክ አለ ክፉ ሆኖ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት አዎ ወይም በምድራቸው ያሉትን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን ማንን እናመልካለን? እባካችሁ እስኪ በሉ፣ እኔና ቤቴ ግን በሉ። ኧረ አይሰማም። እኔና ቤቴ ግን እግዚአብሔርን እናመልካለን። ክብርና ምስጋና ለአምላካችን ይሁን። እሱን እናምልከው ይሻለናል። ሌላውና የመጨረሻው አዲስ ልብና አዲስ መንፈስ ያለው ሰው ከመንፈስ የተወለደ ነው። እንደ መንፈስ ኖሮ መንግስቱን ይወርሳል። እኛ ብዙዎቻችን ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኗ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ልጅነትን አግኝተናል። የመንፈስ ቅዱስ ልጆች ሆነናል። ዳግም ተወልደናል። የእግዚአብሔር ልጆች እንባል ዘንድ ይህን የመሰለ ታላቅ የሆነ ስልጣንን አግኝተናል። እንደ ሥጋ ፍቃድ እንመላለስ ዘንድ አይገባም። አንድ ምሳሌ ብቻ እናንሳ ለዚህ። ያቺ ሳምራዊቷን ሴት ታስታውሳላችሁ? በዮሐንስ ወንጌል ምዕራፍ 4 ታሪኳ የተዘረዘረ በጣም ብዙ dialogue፣ ብዙ ቃል፣ ብዙ ንግግር ከኢየሱስ ክርስቶስ ጋር ካደረጉት መካከል አንደኛዋ እሷ ናች። ቀዳሚ ማለት ይቻላል። አሁን ይህቺ ሴት በስጋ ነበር የምትመላለሰው። ስድስት ባሎች ነበሯት፣ ነውር ነበሯት። አጋንንት በጣም በሕይወቷ የሚጫወቱባት ምስኪን ነበረች። ነውሯ ሁሉ ማንም እንዳያይባት እንደ ተጨንቃ በጠራራ ፀሐይ፣ እስራኤላውያን በባህላቸው ሳምራውያን በባህላቸው የማያደርጉትን በጠራራ ፀሐይ ውሃ ልትቀዳ ያዕቆብ በቆፈረው ጉድጓድ የምትመጣ የምትመላለስ ነበረች። የእኛ ጌታ የምዕመናን መብዛት የጉባኤው መድመቅ ጉዳዩ እንዳልሆነ ያስተማረበት ታላቅ የሆነ ትምህርት ለሰባኪያን ትምህርት እንዲሆን ማለት ለአንዲቷ ነፍስ 15 ኪሎ ሜትር ርቃ ወደምትገኘው ወደ ሳማሪያ ወይም ደግሞ ሰመርና ወደድናት የሚል ትርጓሜ ያላት ስፍራ ላይ ይህችን ሴት ለማዳን ማን መጣ? ኢየሱስ ክርስቶስ መጣ። ወደ ሕይወታችን ክርስቶስ ይምጣ። አዎ እሱ ካልመጣ አያድነንም።
አሁን መጣ። አንቺ ሴት እነሆ ውሃ ጠጪኝ የሚል ጥያቄ ጠየቃት። እርሱ የሕይወት ምንጭ፣ እነሆ ይሄ የሕይወት ውሃ ክርስቶስ። ይቺ ሴት ግን ቀና ብላ አየችውና አይሁዳዊ እንደሆነ ስለተረዳች፣ እንዴ አይሁዳዊና ሳምራውያን በምንድን ነው የሚግባቡት? በምንድን ነው የሚረዳዱት? አንተ አይሁዳዊ፣ እኔ ሳምራዊ፣ እንዴት ውሃ ጠጪኝ ብለህ ትጠይቀኛለህ? አለች። ተመልከቱ፣ ዘር ቆጠረች፣ ብሔር ቆጠረች፣ ቋንቋ። አቤት ምን ያህል እንደምትመጻደቅ፣ ምን ያህል እንደምትመካ። እንዶ ሰማርያ አገር ራሱ መኖር እኮ አንገት የሚያስደፋ ሕይወት ነበረ። የሚገርማችሁ የተናቁ ናቸው እኮ እነሱ፣ እንዳይገቡ የተከለከሉ፣ ድንገት ባገኙት ቦታ ላይ ሰመርናሃ ወደድናት ብለው እንዶ ተሰደው ተፈናቅለው የሚኖሩ እኮ ሕዝቦች ናቸው። እንዶ በዚህ መመጻደቋ ያሳዝናል። በጣም የሚደንቃችሁ ታዲያ እነሆ ውሃ ጠጪኝ ብሎ የሚጠይቅሽ ማን እንደሆነ ብታውቂ ኖሮ ውሃ በሰጠሽው ነበረ። አሁን አንድ ነገር ግልጽ ሆነላት። ከማን ጋር ማወዳደር ጀመረች? ርዕሰ አበው ከሚባሉት ከአብርሃም፣ ከይስሐቅ፣ ከያዕቆብ መካከል አንዱ ከሆነ ከያዕቆብ ጋር ማነጻጸር ጀመረች። አንተ ይህንን ጉድጓድ ከሰራልን ከቆፈረልን ከያዕቆብ ትበልጣለህን አለችው። እነሆ እርሱ ይህንን ሰራላችሁ፣ ነገር ግን የለም ማለት ያለ አይደለም ማለት የለም፣ በቃ አለፈ። እነሆ በጣም በሚደንቅ ሁኔታ ደግሞ ስለ ሚስጥሯ ስለ ሕይወቷ ሲገልጥላት ደግሞ ነቢይ እንደሆንክ ይሰማኛል አለች። ከአበው ወደ ነቢይነት አሳደገችው። እንግዲህ ተመልክቶ ከስጋዊነት ወደ መንፈሳዊነት እንዴት አድርጋ እያደገች እንደሆነ። ከዛ እንዲህ አለች፣ እስራኤላውያን እናንተ በዓመት አንድ ጊዜ ትሰግዳላችሁ፣ ኢየሩሳሌም እየሄዳችሁ። የሚሰገድለትን ጌታ ሰጋጅ አደረገችው። የሚገርማችሁ የዚህ ሰዓት ግን ሕይወቷን የሚቀይር ሚስጥሯን ሁሉ ከገለጠላት በኋላ በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ተጽፎ እንደምናነበው እግዚአብሔር አለ። እስኪ ኃይለ ቃሉን እንበለው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል። ክብርና ምስጋና ለአምላካችን። እግዚአብሔር መንፈስ ነው፣ ስጋ አይደለም፣ ሩቅ ብእሲ አይደለም፣ አማላጅ አይደለም፣ ነቢይ አይደለም፣ ፍጡር አይደለም፣ ሩቅ ብእሲ አይደለም። አምላካችን የአማልክት ሁሉ አምላክ ነው። ይህንን ምስጢር ገለጠላት። የዚህን ሰዓት ወደ ከተማ ሄዳ በመንፈስ መመላለስ ጀመረች። ስለ ክርስቶስ መመስከር ጀመረች። እባካችሁ ኑ ነውሬን ገበናዬን የነገረኝ ሕመሜን የፈወሰኝን ክርስቶስን አግኙት እያለች መጋበዝ ጀመረች። ወገኖቼ እኔና እናንተ የቀመስነውን ፍቅር መቼ ይሆን የምንሰብከው? መቼ ይሆን የምንናገረው? መቼ ይሆን እነሆ ለአሕዛብ ሁሉ የምንመሰክረው? በእውነት በመንፈስ እንድንመላለስ አምላካችን እግዚአብሔር ሁላችንን ይርዳል። ሁለተኛው ንዑስ ርዕስና የመጨረሻው ለእናንተ አድርጉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ ርዕሳችን ነው። ለእናንተ አድርጉ ማለት ምን ማለት ነው ስንል የመጀመሪያ ይቅር ባይ ሁኑ። እስኪ በሉ ይቅር ባይ እንሁን። አዎ ይቅር ባይ ሁኑ። ስንቶቻችንን ቂመኞች የሆንን በቀለኞች የሆንን እሰራለታለሁ እሰራላታለሁ እያለን አሁንም ድረስ የምንዝት፣ አንዳንድ ጊዜ የምንሳል ጭምር ሰውን ለማጥፋት፣ ሰው እንዲጎርልበት፣ ሰው ከመልካም ነገር እንዲወጣ፣ ከእምነቱ እንዲወጣ ስንቶቻችንን እንዲህ የይቅር ባይነት መንፈስ የሌለ። ለእናንተ አድርጉ ማለት ይቅር ባይ ሁኑ። በዚህ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ የበደላችሁትን በደል ሁሉ ከእናንተ ጣሉ። በቃ በደላችሁን ሁሉ ከእናንተ ጣሉ። ብዙዎቻችን አባታችን ሆይ እያልን እንጸልያለን። እኛም የበደልነውን ይቅር እንደምንል አቤቱ ይቅር በለን እንዴት ሳንል እንላለን። ሌላው ሁለተኛው በቅን ልብ ቅረቡ። በምን ልብ ቅረቡ? ቅን ልብ ያስፈልጋል። ለአገልግሎት፣ ለእግዚአብሔር፣ ለመቅደሱ፣ ለየትኛውም አገልግሎት አስቀድሞ ቅን ልብ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲጽፍላቸው ዕብራውያን ምዕራፍ 10 ቁጥር 21 ላይ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን አለ ኢየሱስ ክርስቶስን አገልጋያችን፣ የአገልጋዮች ሁሉ አዎ አርአያ ምሳሌ የሆነው አምላካችን መድኃኔ ዓለም ኢየሱስ ክርስቶስን ሲገልጥ ነው። ስላለን አለና ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን ንስሐ ገብተን ማለት ነው። በተረዳንበት እምነት በኦርቶዶክስ ተዋሕዶ በቅን ልብ እንቅረብ። በቅን ልብ ማን ያቅርበን? ሶስተኛ በመንፈስ ጸልዩ ዘምሩ ማለት ነው። አዲስ ልብና አዲስ መንፈስ ለእናንተ አድርጉ ማለት እነሆ በመንፈስ ጸልዩ፣ በመንፈስ ዘምሩ። ጸሎታችን እንዴት ነው? እውነት መንፈስ ቅዱስ ያለበት ጸሎት ነው? በእግዚአብሔር ፊት እንደቆምን እናስተውላለን? እናስተውላለን? እያስተዋላችሁ በመንፈስ ሆናችሁ በመንፈስ እየተቃጠላችሁ እግዚአብሔር መንፈስ ቅዱስ እያያችሁ እየጎበኛችሁ እንደሆነ በእግዚአብሔር ፊት መቅረባችሁን አምናችሁ ሲል ነው ቅዱስ ጳውሎስ። ስለዚህ ነው ያለውን አገልግሎት ሲገልጥ እንዲህ አለ። ለቆሮንቶስ ክርስቲያኖች በጻፈላቸው መልእክት አንደኛ ቆሮንቶስ ምዕራፍ 14 ቁጥር 15 ላይ እንግዲህ ምንድር ነው አለ። ተመልከቱ። በመንፈስ እጸልያለሁ በአእምሮም ደግሞ አለ። በመንፈስ ምን እላለሁ? እጸልያለሁ፣ በአእምሮም ደግሞ ማለት በእውቀት የምጸልየውን ጸሎት እያወቅኩ እጸልያለሁ። አንዳንዴ መዝገበ ጸሎት ይዘን የጀመርንበትን አናውቅም። እንደው ትንሽ እናውቅና ይህ በቃ የምንጨርስበትን አናውቅም። ውዳሴ ማርያም የእሁዱን ማድረስ ከሚገባ ከሆነ ሰኞ ላይ እንደርሳለን ሳናውቅ፣ ወይ ሳላውቅ ነው ይላል። አያችሁ፣ ያለ እውቀት ማለት ነው። የምንጸልየውን አናውቅም፣ በመንፈስም አይደለም የምንጸልየው። እንዲህ ግን አይደለም አለ ቅዱስ ጳውሎስ። በመንፈስ እጸልያለሁ በእውቀትም ደግሞ አለ። በመንፈስ እዘምራለሁ በእውቀትም ደግሞ አለ። የምዘምረውን መዝሙር እየገባኝ ነው የምዘምረው። አስተውላችሁ ከሆነ መዘምራን ሲዘምሩ አይኖቻቸው አንዳንዱ ትኩር ብሎ ሰማያዊ ምስጢር እያየ ይዘምራል። አንዳንዱ ደግሞ እንዲህ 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 እግዚአብሔር በቃ እኔ የቱ ማን ለማን እየዘመረ እንደሆነ እስከማይገባን ድረስ ማለት ዘማሪያኑ ሳይቀሩ ማለት ነው። ግን ቅዱስ ጳውሎስ ምን አለን? በመንፈስ እዘምራለሁ። ታስታውሳላችሁ? በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ ከደቀ መዝሙሩ ከሲላስ ጋር ሆኖ፣ አዎ ጳውሎስም ከሲላስ ጋር ሆኖ አለ በመንፈቀ ሌሊት ሲዘምሩ የእስር ቤቱ መሰረት ተነዋወጠ አለ። አቤት ስንቱን አጋንንት ማነዋወጽ የሚችል በመንፈስ መዘመር የሚችል ዘማሪ አለ በዘመናችን? ወይስ አበሉ እየታየው ነው? የአገልግሎቱ እየታየው ወይስ